هدانا لهذا وما كنا لنهتدي لولا أن هدانا الله. أشهد أن لا إله إلا الله وحده لا شريك له، أشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، ዛሬ የምናየው 27ኛው ምዕራፍ ይሆናል። ከኪታቡ 37ኛ ምዕራፍ ማለት ነው። 37ኛው ምዕራፍ ይሆናል። ይሄ ምዕራፍ አቂዳ ብቻ ወይም ተውሂድ ብቻ ሳይሆን መንሀጅም ጭምር ነው። አሁን የምናየው ምዕራፍ ማለት ነው። አቂዳ ብቻ ሳይሆን መንሀጅም ጭምር ነው። ማለት መንሀጅና አቂዳ ያው ይለያያሉ በተወሰነ መልኩ። አቂዳ ማለት ሰውየው ኢዕቲቃዱ፣ አቋሙ፣ እምነቱ ማለት ነው አቂዳ የሚባለው። መንሀጅ ማለት ደግሞ ሰውየው የሚሄድበት አጠቃላይ መንገድ ነው። የአቂዳ ጉዳዮችንም የአቂዳ ያልሆኑ ጉዳዮችንም ጨምሮ ያለ የሚሄድበት ሱሉኩ፣ መንገዱ፣ ሸሪዓውን ተረድቶ የሚጓዝበት ምንድነው አካሄድ መንሀጅ ይባላል። አንድ ሰው አቂዳው ከተስተካከለ መንሀጁ ይስተካከላል። አቂዳ ተበላሽቶ መንሀጅ ሊስተካከል አይችልም። አቂዳ ተበላሽቶ መንሀጅ ሊስተካከል አይችልም። ማለት አካሄዱ ሊስተካከል አይችልም ማለት ነው። ምክንያቱም ኢዕቲቃዱ ውስጡ ያለው እምነት ነው አካሄዱን የሚወስነው። የሰውየው እምነቱ ወይም አቋሙ አካሄዱን ምን ያደርገዋል? ያበላሸዋል ወይም ያስተካክለዋል። መነሻው ላይ የተመሰረተበት የተነሳበት ቤዙ ማለት ነው አቂዳው ማለት መሰረቱ ማለት ነው። ይሄ መሰረት ላይ ተመስርቶ የሚሰራቸው ነገሮች ይኖራሉ፣ የሚገነባቸው ነገሮች። ይሄ መንሀጁ ነው። እዛ ነው መሰረቱ ከተበላሸ፣ አቂዳ ከተበላሸ መንሀጅ ይበላሻል። እና ይሄ ባብ እንግዲህ ምንድነው መሰላችሁ ከዑለማዎች እና ከኡመራዎች ጋር የተያዘ ነው። እዛ ነው መንሀጅ ጋር ይያያዛል ያልኩት። باب من أطاع العلماء والأمراء في تحريم ما أحل الله أو تحليل ما حرم الله فقد اتخذهم أربابا من دون الله ይላል። እሺ አንዳችሁ ተቀራላችሁ፣ ከዛ እንቀጥላለን። አንድ ሸረፍ
بسم الله الحمد لله رب العالمين والصلاة
ሸረፈዲን ነው ማለት ትክክል ሸረፈዲን ወይ ሸረፉዲን ሸረፉዲን ማለት ነው። ሸረፉ አዲን። እሺ ይህ ሸረፈዲን ሳይሆን ሸረፉዲን ነው። እሺ በልቀጥል بالمناسبة። እሺ።
بسم الله الحمد لله رب العالمين والصلاة والسلام على رسول الله.
صلى الله عليه وسلم.
باب من أطاع العلماء والأمراء في تحريم ما أحل الله أو تحليل ما حرم الله فقد اتخذهم أربابا من دون الله. وقال ابن عباس: يوشك أن تنزل عليكم أن
أن تنزل أن تنزل لك
يوشك أن تنزل عليكم حجارة من السماء. أقول قال رسول الله صلى الله عليه وسلم وتقولون قال أبو بكر وعمر. وقال الإمام أحمد بن حنبل: عجبت لقوم عرفوا الإسناد وصحته يذهبون إلى رأي سفيان، والله تعالى يقول: فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم. أتدري ما الفتنة؟ الفتنة الشرك، لعله إذا رد بعد قوله أن يقع في قلبه شيء من الزيغ فيهلك. وعن عدي بن حاتم.
باب من أطاع العلماء. باب ይሄ ምዕራፍ من أطاع العلماء ማለት ምዕራፍ ነው። ባቡን ምዕራፍ ነው። هذا باب እንደማለት ነው። ይህ ምዕራፍ ነው። ምን አይነት ምዕራፍ? من أطاع العلماء ዑለማዎችን የታዘዘ፣ ዑለማዎችን የታዘዘ፣ والأمراء አሚሮችን የታዘዘ። እነዚህ أئمة الدين ይባላሉ። እነዚህ ሁለቱ የዲን አይማዎች ይባላሉ። የዲን መሪዎች ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም الدين النصيحة ብለው ከተናገሩት ንግግር መካከል አንዱ ولأئمة المسلمين وعامتهم ነሲሐ ነው። ዲን ታማኝነት ነው፣ ጥረት ማለት ነው። ለዑለሞች ጭምር ለኡመራዎችም ጭምር። ልብ በሉ፣ ዑለማ እና ኡመራ أئمة الدين የዲን መሪዎች ይባላሉ። አሚሮችና ዑለሞች ማለት ነው። እነዚህ ዑለሞች አቅጣጫ ያስይዛሉ አይደል? ሸሪዓን ይፈተፍታሉ፣ ያስተካክላሉ። ኡመራዎች ይሄንን ተፈጻሚ ያደርጋሉ።
በሀገር ላይ ማለት ነው፣ በህዝቡ ላይ በራሳቸውም በሌሎችም ላይ ተፈጻሚ እንዲሆን ነገራቶችን ያመቻቻሉ። ከማመቻቸትም አልፎ ሊያስገድዱም ይችላሉ። ዑለማዎች ግን አያስገድዱም። ሰዎችን አቅጣጫ ማስያዝ መንገር ነው። ኡመራዎች ማስገደድ እንኳን አቅም አላቸው ሰዎችን ከማድረግ አንጻር ማለት ነው። ስለዚህ አሁን ሁለቱ አካላቶች ልንታዘዛቸው የሚገቡ አካላቶች ናቸው። ይሄ ባብ ደግሞ እነዚህ ሁለት አካላቶችን መታዘዝ في تحريم ما أحل الله ሐራም በማድረግ ላይ አላህ Subhanahu Wa Ta'ala ሐላል ያደረገውን ሐራም በማድረግ ላይና أو تحليل ما حرم الله ወይም ሐላል በማድረግ አላህ የከለከለውን ነገር አላህ የከለከለውን ነገር ይፈቀዳል ችግር የለውም በማለት እነሱን መታዘዝ ማለት ነው። ፈቀድ ኢተኸዘሁም ማለት ነው። ለዛ ነው ይሄ ሰውየው እንዲህ ያደረገ ሰው ፈቀድ ኢተኸዘሁም በእርግጥ ይዟቸዋል እነዚህን አካላት ኡመራዎችና ዑለማዎችን ወይም ሁለቱን የዲን መሪዎች ይዟቸዋል። أربابا من دون الله ከአላህ ውጪ ጌታ አድርጎ ይዟቸዋል። ከአላህ ውጪ ጌታ አድርጎ ይዟቸዋል። ልብ በሉ። እነዚህ ሁለት አካላቶችን መታዘዝ ማለት ዲናዊ ነው፣ የታወቀ ረሱል ሰለላሁ ዐለይሂ ወሰለም የዕርባድ ብን ሳሪያ ሐዲስ ላይ ምንድን ነው ያሉት? أوصيكم بتقوى الله والسمع والطاعة አደራ እላችኋለሁ። የመጀመሪያ አደራቸው አላህን ፍሩ፣ ከዛ በኋላ በመስማትና በመታዘዝ وإن تأمر عليكم عبد ባሪያ እንኳን በእናንተ ላይ ቢሾም ስሙ ታዘዙ አሉ። ሰምተን የምንታዘዛቸው እነዚህ ሁለት አካላት ናቸው፣ الأمراء والعلماء። እነዚህ መታዘዝ ማለት فمن أطاع الأمير فقد أطاعني ብለዋል። አሚሩን የታዘዘ ሰው በእርግጥ እኔን ታዞኛል ብለዋል። العلماء ورثة الأنبياء ብለዋል። ዑለማዎች የነቢያቶች ወራሾች ናቸው አይደል? ስለዚህ ዑለማዎች የነቢያቶች ወራሾች ከሆኑ ልክ ነቢያቶች የሚሰሩትን ስራ ይሰራሉ። የወረሱት ነገር ምን ስለሆነ? ዒልም ስለሆነ አይደል? ኢነማ ወረሱ العلم እውቀት ነው የወረሱትና ይህንን እውቀት ዑለማዎች አስተላለፉ ማለት ልክ ከነቢያቶች የተቀዳ ነገር ነው፣ ሰሂህ ከሆነ ከነቢያቶች ማለት። ስለዚህ እነዚህን አካላቶች መታዘዝ ማለት ባጭሩ ማለት የፈለኩት ነብዩ ሰለላሁ ዐለይሂ ወሰለም መታዘዝ ነው። ነብዩን ደግሞ የታዘዘ ሰው ማንን ታዘዘ ማለት ነው? ወመን አጣዐኒ ፈቀድ አጣዐ አላህ፣ በእርግጥ አላህን ታዘዘ። ነብዩን ያመፀ ደግሞ ፈቀድ አሰላ፣ አላህን አምጿል። እንደዚህ ሆኖ እያለ ግን ልብ በሉ እነሱ ግን የአላህን Subhanahu Wa Ta'ala ሸሪዓ ሲቀይሩ መታዘዝ ቅድም የነበራቸው ክብር ሳይሆን የሚኖረው እንደኛ ከኛ አንፃር በእርግጥ እነዚህን ሰዎች ምን አድርጎ ይዟቸዋል? ጌታ አድርጎ ይዟቸዋል። እነሱ ጌታ ሆነዋል አይደለም፣ ሰውየው ጌታ አድርጎ ይዟቸዋል። ከአላህ ውጪ አምላክ አድርጎ ይዟቸዋል። ይሄ ነው ትልቅ ነጥብ ነው። ተራ ወንጀለኛ አይደለም የሚሆነው። ለካ ይሄ ሰው ዑለሞችን እያመለካቸው ነው። ጌታው የሱ ዑለሞቹ ናቸው ማለት ጌታው የሱ ኡመራዎቹ ይሆናሉ። የሚገርመው ተቀይሮ ማለት ነው። ቅድም ታዘዟቸው የተባለ የነበረው ሰው አያችሁ፣ መንሀጁ የሰውየው አካሄድ ማለት ነው። ቅድም እንዳልነው የሰውየው ዑለማዎችና ኡመራዎችን አጠቃቀም ሲበላሽ አላህ ሐራም ያደረገውንም ሐላል ያደረገውንም አላህ የፈቀደውንም የከለከለውንም ገልብጠው ሲያመጡለት እንዴ ዑለማ ታዘዙ ተብሎ የለ እንዴ በሚል የተሳሳተ አቂዳ የሚመሰረተውን መንሀጅ ይሁን የተበላሸ መንገድ ይሆናል ማለት ነው። አጠቃላይ ዲኑን የሚያበላሽ ዑለማዎችን መታዘዝ ነበረብን። ለዛ ነው ዲን ማለት አንድ ሰው ዲንን ትክክለኛውን መንገድ መከተል ማለት ሰውየው የሚመጣለት መቼ ነው? ዲኑን ሲገነዘበው ነው። ገብቷችኋል? መረጃ ስለሚያውቅ አይደለም፣ ዲኑን ሲገነዘበው ማለት ነው። من يرد الله به خيرا يفقهه في الدين። አሁን ዑለማዎችን መታዘዝ ኡመራዎችን መታዘዝ ያለውን ቦታና ከዚህ በተቃራኒ ደግሞ ዑለማዎችን አለመታዘዝ ያለብን ቦታ ላይ ለይቶ ካወቀ ሰውየው ምን ሆኗል ማለት ነው? ገብቶታል ይሄ ርዕስ ማለት ነው። አለበለዚያ ያበላሻል። ይሄ ነው ርዕሳችን ኢንሻአላሁ ተዓላ። በጣም ወሳኝና አንገብጋቢ የሆነ ርዕስ ነው። وقال ابن عباس ይላል የመጀመሪያው አብዱላህ ኢብን አባስ እንዲህ አለ፣ يوشك أن تنزل عليكم حجارة። يوشك ይቀርባል ማለት ነው። يوشك ማለት ይቀርባል ወይም ቀረበ። أن تنزل عليكم በእናንተ ላይ ልትወርድባችሁ ይቀርባል አለ። حجارة من السماء ከሰማይ ድንጋዮች ማለት ነው። የድንጋይ ናዳ የድንጋይ ዝናብ ከሰማይ ሊዘንብባችሁ ይቀርባል ወይም ቀረበ አላቸው። أقول قال رسول الله صلى الله عليه وسلم እኔ አላህ መልእክተኛ አሉ እያልኳችሁ وتقولون ትሉኛላችሁ እንዴ?
قال أبو بكر وعمر፣ አቡበከርና ዑመር አለ ትሉኛላችሁ እንዲህ አላቸው። እኔ قال رسول الله እያልኳችሁ እናንተ ደግሞ አቡበከርና ዑመርን ነው የምትታዘዙት ወይም አቡበከርና ዑመር አለ ትሉኛላችሁ። በሌላ ለፍዝ ይሄ ሐዲስ እንደውም ሰሂህ ከዚህኛው የተሻለ የሆነው ምን የሚል ነው? أراكم ستهلكون፣ እናንተ ትጠፋላችሁ ብዬ አምናለሁ ወይም አያችኋለሁ አለ። ወይም ደግሞ የምትጠፉ ሰዎች ናችሁ ብዬ ነው ማስበው አለ። አብዱላህ ብን አባስ حبر هذه الأمة፣ የዚህ ኡማ ሊቅ ማለት ነው። ምን أقول لكم قال رسول الله صلى الله عليه وسلم፣ እኔ አላህ መልእክተኛ አለ እያልኳችሁ وتقولون قال أبو بكر وعمر፣ አቡበከርና ዑመር አለ ትሉኛላችሁ አላቸው። ሹ አቡበከርና ዑመር ማን እንደሆኑ ይታወቃል። فاقتدوا بالذين፣ እነዛን ተከተሏቸው የተባሉት እኮ ናቸው። من بعدي ከሁለቱ ሁለቱ እንደው ከኹለፋ ራሺዲንም የሁለቱ ጉዳይ በጣም ትልቅ ነው። ከአራቱም ኹለፋዎች የሁለቱ ጉዳይና ደረጃ ትልቅ ነው፣ በጣም ይታወቃል። ይህ ከመሆኑ ጋር ግን አብደላህ ብን አባስ ምን አላቸው? እኔ አቡበከርና ዑመር ትሉኛላችሁ፣ እኔ ረሱል ሰለላሁ ዐለይሂ ወሰለም አለ እያልኳችሁ። ይሄ የተጣሉበት ይሄ የተጨቃጨቁበት ጉዳይ ሰዎች ናቸው። እያናገራቸው አብደላህ ብን አባስ በሐጅ ጉዳይ ነው። አብደላህ ብን አባስ ሐጅ ላይ ተመቱዕ ዋጅብ ነው ነው የሚለው። ተመቱዕ ዋጅብ ነው ወይም ግዴታ ነው ይላል። እነሱ ደግሞ ተመቱዕ ሳይሆን ኢፍራድ ወይም ደግሞ መነጠል ነው አቡበከርና ዑመር የሚያምኑት ብለው ይነግሩታል። እሱ መነጠል ማለት ሐጅን ለብቻ ዑምራን ለብቻ ማለት ነው። ተመቱዕ ማለት ደግሞ ሐጅና ዑምራን በሐጅ ሐጅና ዑምራን አንድ ላይ ማጣመር ማለት ነው። መካከል ላይ ግን ተመቱዕ መጠቃቀም አለ። يتمتع بعمرته إلى الحج ማለት ነው። በዑምራው ወደ ሐጅ ይጠቃቀማል ማለት ዑምራ ያደርጋል። ዑምራ ሰባት ጊዜ ምንድነው በይተል ሐራምን ጠዋፍ ያደርግና ሰዕይ ደግሞ ይሮጥና በይነ ሰፋ ወልመርዋ ከዛ በኋላ ይፈታል። የሐጅ ቀን እስኪደርስ ድረስ ዑምራ አረገ ማለት ነው። የሐጅ ቀን እስኪደርስ ይፈታል። ከዛ ልክ የሐጁ ቀን ሲደርስ እንደገና ይቀጥላል። ከየት ተመልሶ ጠዋፍ አያደርግም፣ ሰዕይም አያደርግም። ከዛው ነው የሚቀጥለው። ይሄ ሰውየው መሀል ላይ የነበረው ክፍተቱ የተጠቃቀመበት ተፈቶ ነው። እንደ ማንኛውም ሰው የተከለከለውን ነገር ሁሉ ይፈቀድለታል። ከሚስቱ ጋር መገናኘት የመሳሰሉትን ይጠቃቀማል ማለት ነው። ነገር ግን ቂራን ያረገ ሰው ቂራን ያቆራኘ ሰው ማለት ነው። ዑምራ አረገ፣ ቅድም እንዳልነው ጧፍም አረገ፣ ሰዕይም አረገ፣ አይፈታም። እንደ ሐጃጅ ነው የሚቆየው። ሳይፈታ እንደ ሐጃጅ ይቆይና ልክ የሐጅ ሰዓት ሲደርስ ምን ያደርጋል? ከሐጃጆች ጋር ሐጅ ይቀጥላል። ተመቱዕ መሀል ላይ ያለችው ምን የለችም፣ መይቲ ምንድነች መጠቃቀም የምትባለው ነገር የለችም። ስለዚህ አብደላህ ብን አባስ ረሱል ሰለላሁ ዐለይሂ ወሰለም በላጩ ተመቱዕ ነው ብለው እንደተናገሩ ያውቃል። ራጂሁም የሱ ቀውል ነው። እነዚህ ደግሞ መልእክተኛው ሰለላሁ ዐለይሂ ወሰለም ያረጉበትን ነገር ይዘዋል። ነብዩ ያረጉት ምንድነው? ቂራን ነው። ያዘዙት ግን ተመቱዕ ነው። ያዘዙት ተመቱዕ ነው። በቃ ሰዎቹን የመጡትን ሰዎች ተፈቱ አሏቸው። ተፈቱ፣ ሐጅ ዑምራ ካረጉ በኋላ ተፈቱና ሐጅ ታረጋላችሁ እንደገና የሐጁ ቀን ሲደርስ ከኛ ጋር አሏቸው። እንዴት አሉ ሰሃቦችም ከበዳቸው። አንተ አልተፈታህም፣ አንተ ቂራን ነው እያረክ አይደለም፣ እኔ ሐጅ ይዤ መጥቻለሁ። እንደዛ ባይሆን ኖሮ እኔም ልክ እናንተ ማዛችሁን እሰራ ነበር አሏቸው። ስለዚህ ተፈቱ አሏቸው። አንዳንድ ሰሃቦች ከበዳቸው። ተፈቱ ብለው እንደውም በጣም ሲቆጡ ድረስ ከዛ ተፈቱ። ተፈቱ ማለት ተጠቃቀሙ፣ አሁን የሐጅ ቀን እስኪደርስ ድረስ ዑምራችሁን ጨርሳችኋል፣ ተፈቱ፣ ከሐጃጅነት ከኢህራም ውጡ ማለት ነው። ይህንን ፈጸሙ። ስለዚህ በላጩ የሐጅ ስነ ስርዓት ተመቱዕ ነው። ቅድም ኺላፍ እንዳለበት ሆኖ ግን እሱ አቡበከር ዑመር እያሉት እሱ ቃለ ረሱሉላህ ይላቸው ነበር። እና ይሄ ከፈለጋችሁ ፈቱል መጂድ ላይ በሰፊው አለላችሁ። وهذا القول من ابن عباس جوابا لمن قال أبا بكر وعمر لا يرون التمتع بالعمرة إلى الحج، تمتعنا عمرة بالحج አይሆንም ብለው የሚያምኑ ናቸው። ويرون أن إفراد الحج أفضل ነው፣ ሐጅን ለብቻው ማድረግ በላጭ ነው ብለው የሚያምኑ ናቸው። أو ما هو معنى هذا وكان ابن عباس يرى أن التمتع بالعمرة إلى الحج واجب። አብደላህ ብን አባስ ግን ዋጅብ ነው ብሎ ያምኑ ነበር። የተመቱዕ ስርዓት ማለት ነው። ሁለቱን ሐጅ ሶስት አይነት ነው ያለው። ተመቱዕ አለ፣ ኢፍራድ አለ፣ ቂራን አለ። ተመቱዕ፣ ኢፍራድና ቂራን አለ። ተመቱዕ ማለት መጠቃቀም አሁን ያልነው ነው። መሀል ላይ መፈታት አለ። ቂራን ማለት ሳይፈታ ሁለቱን ሐጅና ዑምራን አጣምሮ መስራት ነው። ኢፍራድ ማለት ደግሞ ዑምራን ለብቻ ሐጅን ለብቻ። በቃ ዑምራ ሲያደርግ ሰውየው ለምሳሌ ከሐጅ ጀምሮ ሊያደርግ ይችላል። የሐጁ ቀን ሲደርስ ማለት ነው። ከመጀመሪያው ጀምሮ ያለውን ስነ ስርዓት ፈጽሞ። ስለዚህ አብደላህ ብን አባስ ዋጅብ ነው ይል ነበር። ويقول إذا طاف بالبيت ሰውየው ጧፍ ካረገ በቤቱ وسعى بين الصفا والمروة ሰፋና መርዋን ሰባት ጊዜ ጧፍ ካረገ سبعة أشواط ሰባት ዙር فقد حل من عمرته شاء أم أبى ነው የሚለው አብዱላህ ብን አባስ። ሰውየው ከኡምራው ተፈቷል፣ ወደደም ጠላም ነው የሚለው አብዱላህ። ፈለገም አልፈለገም ከኡምራው ሰውየው ተፈቷል፣ ተመቶ ያደርጋል ነው የሚለው። ወደደም ጠላም ከሀጅ ሰዎች አይደለም ነው። لحديث سراقة بن مالك ብሎ ለዚህ መረጃ ያመጣሉ። ስለዚህ አብዱላህ ብን አባስ የተናገረው ንግግር በላጭ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ነብዩ ከልክለዋቸዋል። ምንድነው ይሄንን أمرهم النبي صلى الله عليه وسلم ይላል ከፈለጋችሁ أن يجعلوا عمرة ዑምራ እንዲፈጽሙና ከዛ ويحلوا إذا طافوا بالبيت وسعوا بين الصفا والمروة ሰባት ጊዜ ከተመላለሳችሁ በኋላ ሰፋና መርዋን እና አንዴ ጧፍ ካረጋችሁ በኋላ ምንድነው ከቤቱ ጧፍ ካረጋችሁ በኋላ ተፈቱ አሏቸው። قال سراقة يا رسول الله አላቸው። እንዲህ አላህ እንዲህ ተፈቱ ስትለን ألعامنا هذا أم للأبد አላቸው። እንዴ للأبد አላቸው። للأبد ለዚህች ዓመት ብቻ ነው ወይስ ለየሁሌም ነው እስከ መጨረሻው ነው እንዲያዘዝከን ሲሏቸው بل للأبد አረ ሁሌም ነው ለሁሌም ጊዜ ነው አሏቸው ረሱል ሰለላሁ ዐለይሂ ወሰለም። هذا في البخاري ومسلم ያለው ሐዲስ ማለት ነው። ስለዚህ ይሄ ጉዳይ የእሱ ንግግር በላጭ መሆኑን ያሳያል። ሆነም ቀረም ግን አሁን እዚህ ቦታ ላይ መረጃ ያደረጉት ቃለ ረሱሉላህ እያልኳችሁ አቡበከርና ዑመር እንዴት ትሉኛላችሁ? ሹፉ አንተ ዛሬ መረጃ የምታደርገው ሰውና ሐዲስ እያለ ቁርአን እያለ ነስ እያለ ሸህ ከሌ እኮ እንዲህ ብሏል፣ አቡ ፉላን እኮ እንዲህ ብሏል፣ ዑለማ ከሌ እኮ እንዲህ ብሏል እንዴት ትላለህ? ምን እያለ የረሱል ሰለላሁ ዐለይሂ ወሰለም ንግግር እያለ ማለት ነው። አብደላህ ብን አባስ አቡበከርና ዑመር ላይ እንዲህ የዛተ አቡበከርና ዑመር ላይ እንዲህ የተናገረ ሰው እንዴት እንደዛተባቸው ከሰማይ የድንጋይ ናዳ እንዳይወርድባቸው አላቸው። ለምን አላህ Subhanahu Wa Ta'ala فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم ነው የሚለው። ይጠንቀቁ እነዛ ሰዎች መልእክተኛውን የሚጻረሩ ሰዎች አሳማሚ ፈተና እንዳይገጥማቸው ወይም ደግሞ አሳማሚ ቅጣት እንዳይገጥማቸው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም ይሄንን ያሉት። ስለዚህ አብዱላህ ብን አባስ ይሄን ተናገረ ዑመርና አቡበከርን ስላሉ ማለት ነው። እሺ قال ኢማሙ ሻፊዒ ረሂመሁላሁ ተዓላ ይሄ ተቅሊድ የሚባለው በጭፍን መከተል የሚባለውን ነገር አስመልክቶ ኢማሙ ሻፊዒ ምን አሉ? ምን መሰለህ፣ ይሄንን ርዕስ ትንሽ ልንቆይ እንችላለን። ለምን ርዕሱን በደንብ መረዳት መቻል ስላለብን ማለት ነው። ኢማሙ ሻፊዒ የተናገሩትን ዛሬ ሰዎች መዝሀባችን ዑለማዎቻችን ኢማሙ አቡ ሐኒፋ እንዲህ ብሏል፣ ኢማሙ ሻፊዒ እንዲህ ብለው የለ እንዴ እዚህ ፊቅህ ኪታባቸው ላይ ይሄን ፈቅደው ይሄን ከልክለው የመዝሀብ ጉዳይ ማለት ነው ሰዎችን መንሃጅና አቂዳን እንዳይማሩ እንዳያውቁ አድርጓቸዋል። በል ከመልእክተኛው ሰለላሁ ዐለይሂ ወሰለም ዲን ይልቅ የቀብር አምልኮ የሽርክን ሃይማኖት ይዘው እንዲቀጥሉ አድርጓቸዋል። የመዝሀብ ተዓሱብ ብቻ ማለት ነው፣ የግለሰብ ወይም የመንገድ ተዓሱብ። ስለዚህ ይሄን ርዕስ በደንብ ማየት ስላለብን ነው። ኢማሙ ሻፊዒ ምን እንዳሉ እዩ። የአራቱንም አይሞች ንግግር እናያለን። የአራቱንም የአቡ ሐኒፋንም የኢማሙ ሻፊዒንም ለሐነፊዮችም ለሻፊዒዮችም ለሐንበልዮችም ለማሊክዮችም ማለት ነው። ምን አሉ ኢማሙ ሻፊዒ? أجمع العلماء አሉ፣ ዑለማዎች ሁሉ ተስማምተዋል። على أن من استبانت له سنة على በምን ላይ መሰላችሁ የተስማሙት? ዑለማዎች መካከል ኺላፍ የለም አሉ። من استبانت له سنة ሱና ግልጽ የሆነለት ሰው ሐዲስ ግልጽ ለሆነለት ሰው سنة رسول الله صلى الله عليه وسلم የነብዩ ሱና ማለት ነው። لم يكن له ለሱ አይገባውም፣ አይቻልለትም፣ አይፈቀድለትም أن يدعها لقول أحد ሊተዋት ለማንም ሰው ንግግር ብሎ ያችን ንግግር ሊተው አይፈቀድለትም። ይሄ ዑለሞች ሁሉ ስምምነት ነው። ገብታችኋል አይደል? ኢማሙ ሻፊዒ ተናግረዋል፣ ይሄንን ብለዋል፣ እንዲህ ተናግረዋል። نويت أصلي ማለት እኮ ፊቅህ ምንድነው? ሰፊና ላይ እንዲህ ተብሏል። ኢማሙ ሻፊዒ አንድ ሰው ሐዲስ መጥቶለት ቁርአን መጥቶለት ሱና መጥቶለት ለማንም ንግግር ሲል የማንንም የነብዩን ሰለላሁ ዐለይሂ ወሰለም ንግግር መተው አይፈቀ ሐራም ነው። قال ኢማሙ ማሊክ رحمه الله تعالى ኢማሙ ማሊክ ምን አሉ መሰላችሁ? ما منا إلا راد ومردود عليه ከኛ መካከል ማንም የለም የሚመለስና ራድ የሆነ ሰዎችን የሚመልስ የሚያስተካክልና ومردود عليه ሰዎች ደግሞ የሚያስተካክሉት ቢሆን እንጂ ሰው ያስተካክለዋል፣ እሱም ሰው ያስተካክላል። إلا صاحب هذا القبر የዚህ ቀብር ንግግር የዚህ ቀብር ባልተቤት ሲቀር ማለት ነው። ስለዚህ وما زال العلماء رحمهم الله تعالى يجتهدون في الوقائع እነዚህ ዑለሞች ኢጅቲሃድ ከማድረግ አልተወገዱም፣ ትግል ከማድረግ ማለት ነው። በተለያዩ ርዕሰ ጉዳዮች ክስተቶች ላይ ማለት ነው።
فمن أصاب منهم فله أجران። ልክ ነው። አንድ ሰው ከዑለሞች መካከል ተሳስቶ በእያንዳንዱ ጉዳይ ኢጅቲሃድ ያደርጋሉ ዑለሞች በየክስተቱ ላይ ማለት ነው። ከነሱ መካከል ሐቅን ያገኘ ለሱ ሁለት አጅር አለው። ومن أخطأ فله أجر፣ እሱ የተሳሳተ ጊዜ ደግሞ አንድ አጅር አለው ለሱ ለሙጅተሂዱ። ይህን መሰረት እንያዝና ይህ ሐዲስ እንዳለ ማለት ነው። የአይማዎችን ንግግር ኢንሻአላህ ተዓላ የተወሰነ እንዲህ እሳቸውም እዚህ ላይ ሸኹል አልባኒ ሲፈቱ ሰላትን ራጅኡ ይላሉ። ምንድነው ሄዳችሁ እዩት ስለሚሉ እኛም እንየው እነዚህ አይማዎች የተናገሩትን ማለት ነው። ሸኹል አልባኒ ሲፈቱ ሰላት ላይ ይሄንን ሰላት መስገድ ያለብን ልክ እንደ ነብዩ ሰለላሁ ዐለይሂ ወሰለም ብቻ እንጂ እንደ መዝሀባችን እንዳልሆነ በደንብ የሚያስተምሩበት ኪታብ ነው። እርግጠኛ ነኝ የመዝሀብ ሰዎች፣ መዝሀባቸውን የሚከተሉ ሰዎች፣ መዝሀብ ተዓሱብ ያለባቸው ሰዎች ብዙ ሰዎች እንደሚንጫጩ፣ ብዙ ሰዎች እንደሚቆጡ፣ ብዙ ሰዎች እንደሚያኮርፉ አውቃለሁ ይላሉ ገና መግቢያው ላይ። ይሄ ምክንያቱም መዝሀባቸው ሲነካባቸው ይቆጣሉና። ከዛ በፊት ግን መሰረት መጣል ስላለባቸው ምን አሉ መሰላችሁ? ወሚነል ሙፊድ አነሱ ቃሉ በጣም አስፈላጊ ከሆነው ልናመጣው ሁና አሉ ማ ወቀፍና ዐለይሂ ሚንሃ አው ባዕደሃ ከፊል የተወሰነ እናመጣለን አሉ። ከምን ምን ሊያመጡ ነው? አቅዋሉ አኢመቲ ፊ ኢትባዕ ሱነቲ ወተርኪ አቅዋሊሂም አልሙኻሊፈቲ ለሃ የሚል ርዕስ ነው። የአኢማዎች ንግግሮች ምን በማድረግ ላይ ኢትባዕ ሱናን በመከተል ላይና ወተርኪ አቅዋሊሂም ንግግራቸውን መተው እንዳለብን የነሱን ንግግር አልሙኻሊፈቲ ለሃ ለሱና ተቃራኒ የሆነ ንግግራቸውን መተው እንዳለብን የአኢማዎች ንግግርን እናምጣ ይላሉ። ከዛ መካከል ነው ምክንያቱም አሉ ለዓለ ፊሃ አሉ ምክንያቱም እሷ ላይ እዚች ቦታ ላይ ማለት ነው ዒዘተን ወዲ ምንድነው ልክ ነው ምክር ይኖርባታል። ወዚክራ ሊመን ዩቀልድሁም በጭፍን እየተከተላቸው ላሉ የመዝሀብ ሰዎች ማስታወሻ ሊሆን ይችላል ማለት ነው። በል ዩቀልዱ መን ዱነሁም ቢደረጃት ተቅሊድ አልአዕማ ተቅሊድ አልአዕማ በጣም ጭፍን የሆነ ተከታይነትን ከነሱ በታች ያለንም ሰው ለሚከተል ሰው መረጃ እንዲሆንልኝ ምናልባት ማስታወስ እንዲሆንልኝ ላምጣ አሉ። ወየተመሰኩ ቢመዝሀቢሂም እነሱን መዝሀብ አጥብቆ የሚይዝ ወአቅዋሊሂም ንግግራቸውንም ከማ ለው ካነት ነዘለት ሚነ ሰማ ልክ ከሰማይ እንደወረደች አድርጎ ማለት ነው ንግግራቸውን የሚይዝ ሰው አለ። ልክ ከአነሃ ነዘለት ሚነ ሰማ የአይሞችን ንግግር እንዲህ አይነት ሰው አለ። ከነሱ ንግግር ዞር አይደለም። በተለይ በተለይ ልብ በሉ። አሁን በተለይ እነዚህ አህባሾች ጋር ይሄ ነገር የታወቀ ነው። የቁርአን አንቀጽን ሐዲስን የመሳሰሉትን ነፍሶችን ለማፍለስ ማለት ነው ለማፍረስ እከሌ ብሏል እንደዚህ፣ ኢማሙ ሻፊ እንዲህ ብሏል፣ ኢማሙ አቡ ሐኒፋ እንዲህ ብሏል የመሳሰሉትን ይላሉ። ስለዚህ ይሄ ጉዳይ በደንብ ተበጥሮ ሊገባ እንዴት መልስ እንደምንሰጣቸው ይገባናል። ከዛ በኋላ ምንም የፈለገው አይማ የፈለገውን ሰው የፈለገውን ንግግር ያምጣል። አይደለም ማታውቀውን ዓሊም የታወቀው ሙዕተበር የሆነ ዓሊም ያምጣ ንግግር። የእሱን ንግግር የሚወድቅበት ምን አለ መፍትሄ መስመር አለው። ምን ስላሉ እነኚህ ሰው አላህ Subhanahu Wa Ta'ala ምን ስላለ አሉ اتبعوا ما أنزل إليكم من ربكم ولا تتبعوا من دونه أولياء قليلا ما تذكرون ስላለ አላህ ተከተሉ ወደ እናንተ የተወረደውን ከዚህ ውጭ ያለ ሌላን ነገር እንዳትከተሉ ስላለ አሉና ከነኚህ አይማዎች መካከል የመጀመሪያው በእድሜም በቀደምትነትም አቡ ሐኒፋ ናቸው። قال أبو حنيفة رحمه الله تعالى አቡ ሐኒፋ ማለት فأولهم الإمام أبو حنيفة النعمان بن ثابت رحمه الله تعالى ኢማሙ አቡ ሐኒፋ ናቸው የመጀመሪያው። በነገራችን ላይ ኢማሙ አቡ ሐኒፋ ላይ የተወሰኑ ሰዎች በጭፍን ተከትለዋቸው የመጨረሻ ድንበር አልፈው ወለው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቢመጣ እንኳን ይላሉ አንዳንድ አቡ ሐነፊዮች ማለት ነው። ነብዩ ቢኖሩ በህይወት ፊቅህን ከማን ይማሩ ነበር? ከአቡ ሐኒፋ ይማሩ ነበር እስከ ማለት የደረሱ አሉ። ልብ በሉ። በተለይ ሺአ ውስጥ ያሉ፣ ሱፊያ ውስጥ ያሉ፣ ሐባሽ እንደዚህ የመሳሰሉት ገለው በጣም ድንበር አልፈው ማለት ነው እዚህ ደረጃ የደረሱ አሉ። ከዚህ ደግሞ ሌላ ጠርዝ ደግሞ አለ። አቡ ሐኒፋን የሚራገሙ የሚሳደቡ በጣም ሙብተዲዕ ምናምን የመሳሰሉትን ስማቸውን የመጨረሻ ዝቅ የሚያደርጉ ደግሞ ሰዎች አሉ። ለምን እዚህ ጉዳይ ላይ ሚዛናዊነትን ያጡት እነኚህ ሁለቱም ሰዎች ምን ስላላወቁ ነው? መንሃጅን አላውቁም፣ ዲንን አያውቁም፣ ኢስቲዕማል አያውቁም። ከዑለማዎች ጋር እንዴት መኖር እንዳለባቸው፣ እንዴት መተዳደር እንዳለባቸው ዑለማዎች እነዛ ሰዎች ማይሳሳቱ አድርገው ነው የሳሏቸው። እነኚህ ሰዎች በተሳሳቱ ስህተቶቻቸው አፈር ሊያበሏቸው ፈለጉ። ስለዚህ ነው ይሄንን ምናልባት ዛሬ የምናየው እሳቸውን ይሆናል ማለት ነው። فأولهم إمام أبو حنيفة النعمان بن ثابت رحمه الله تعالى وقد روى عنه أصحابه أقوالا شتى وعبارات متنوعة፣ የተለያዩ የሆኑ ንግግሮች ከሳቸው የተቀበሏቸው ዑለሞች ከነሱ የተማሩ ሰዎች ሁሉ አሉ። ከነዛ መካከል كلها تؤدي إلى شيء واحد፣ ሁሏም ወደ አንድ ነገር ታደርሳለች በዚህ ርዕስ ላይ። እሱ ምንድነው? وجوب الأخذ بالحديث፣ ሐዲስን መያዝ ዋጅብ እንደሆነ ነው የእሳቸው ሁሉ ንግግር የሚጠቁማችሁ። وترك تقليد آراء الأئمة المخالفة له፣ ሐዲሱን የሚጻረር የሆነ የአኢማዎችን ንግግር መተው እንዳለብን እሳቸው አጥብቀው ተናግረዋል። ለምሳሌ إذا صح الحديث فهو مذهبي አሉ። አንዱ ንግግራቸው ኢማሙ አቡ ሐኒፋ ማለት ነው። إذا صح الحديث፣ ሐዲሱ ትክክል ከሆነ አሉ فهو مذهبي፣ እሱ የኔ መንገድ ነው አሉ። ባላየውም እኮ ነው። قبل مماتي وبعد مماتي፣ ከመሞቴም በፊት ከመሞቴም በኋላ ማለት ነው። ምን ማለት ነው? አንድ ሐዲስ አግኝታችሁ ሰሂህ የሆነ ሐዲስ ከመጣ እኔ የዛ ሐዲስ ተከታይ ነኝ፣ መንገዱ የኔም ጭምር ነው፣ እኔ ባልናገረውም ማለታቸው ነው። ሐዲሱ ብቻ ሰሂህ ይሁን። ሁለተኛው ንግግራቸው ምን አሉ? لا يحل لأحد፣ አንድም ሰው አይፈቀድለትም أن يأخذ بقولنا፣ የእኛን ንግግር ሊይዝ ما لم يعلم من أين أخذناه፣ ሳያቅ እኛ ከየት ቦታ እንደያዝነው ሳያቅ ማለት ነው። አያችሁ፣ የኔን ደሊል ሳታውቁ የኔን ንግግር ይዛችሁ አንጠልጥላችሁ እንዳታራግቡ ማለት ነው። ሱብሃንአላህ፣ ይሄንን ቢሰሙ እነሱ አቡ ሐኒፋ እንዲህ ብሏል እንዲህ ብሏል፣ እሳቸው እያሉ ያሉት ምን እንደሆነ ገብቷቸዋል። የኔን ንግግር አትያዙ ምን እስክታውቁ ድረስ እኔ የተናገርኩበትን ደሊል እስክታውቁ ድረስ ማለት ነው። ማንኛውም ሰው ለሚናገረው ንግግር ደሊል ያስፈልገዋል ብለናል ከዚህ በፊት። قول العلماء يستدل له አይደል? የዑለማዎች ንግግር ምን ያስፈልገዋል? መረጃ ያስፈልገዋል። እከሌ የሚባለው አሊም እኮ እንዲህ ብሏል ሲል መረጃው ምንድን ነው በለው። በቃ ስላለ አይደለም፣ መረጃው ምንድን ነው? ይሄን ሲናገር መረጃ ከሌለው አትቀበልም፣ አልቀበልም። የማንም ንግግር ቢሆን ይሄን ያለበትን ደሊል አምጣ ከቁርአን ከሐዲስ። ከዛ በኋላ ነው እሱ የጠቀመው መረጃ ካለ ነው። መረጃ ከሌለው ንግግሩ ወደ ራሱ ይተዋል። በቃ የእሱ ንግግር ሆኖ ነው የሚቀረው። በቃ የእሱ ንግግር ብቻ ሆኖ ይቀራል። ለምን? መረጃ የለውማ። ይሄንን በጣም ልብ ሊል ይገባል ይላሉ። ለነፍሱ ራሱን ማዳን የፈለገ ሰው፣ ዝም ብሎ በጭፍን መነዳት ያልፈለገ ሰው የዑለሞችን ነገር ከኪታባቸው ሲያነብ፣ ሲናገሩ ድምጻቸውን ሲሰማ እንዲሁ ብቻ ጥልቅ አድርጎ ይዞት ከመሄዱ በፊት መረጃቸውን ምን ማድረግ አለበት? መፈተሽ አለበት። ይሄ ግድ ነው፣ ዋጅብ ነው። አላህ Subhanahu Wa Ta'ala ለዛ ነው እኛ ከየት እንደያዝነው ሳታውቁ በእኛ ንግግር እንዳትናገሩ። وفي رواية حرام አሉ፣ ሐራም ነው አሉ፣ ክልክል ነው አሉ። على من لم يعرف دليلي أن يفتي بكلامي፣ ሐራም ነው ክልክል ነው የኔን ደሊል የማያውቅ የሆነ ሰው ላይ ማለት ነው ፈትዋ ሊሰጥ በኔ ንግግር የኔን ንግግር ፈትዋ ሊያደርገው አይገባም አሉ ደሊሌን ሳያውቅ። هذا هو يستدل له። አያችሁ የዑለሞች ንግግር መረጃዬን ሳታውቁ በኔ ንግግር ፈትዋ እንዳትሰጡ አሉ። አሁን አቡ ሐኒፋ እንዲህ ብለዋል ብለው ዛሬ ፈትዋ ይሰጣሉ። ለምሳሌ ሴት ልጅ ያለ ወልይ በተለይ አግብታ የፈታች ከሆነች መፍታት ማግባት ትችላለች ነው የሚሉት በአቡ ሐኒፋ ፈትዋ መሰረት ብለው ማለት ነው። አቡ ሐኒፋ ይህንን ከተናገረ እነሱ መረጃውን አላዩ ማለት ነገር ግን መረጃ ይኻልፈዋል የእሳቸውን ንግግር። ለምን? ነብዩ ሰለላሁ ዐለይሂ ወሰለም أيما امرأة نكحت نفسها أو غيرها فنكاحها حرام فنكاحها باطل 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 ብለዋል። ነብዩ ይሄን ብለዋል አይደል? አሁን እሳቸው ደግሞ አይ ፈታ የምታቅ ከዚህ አግብታ የምታቅ ከሆነ ያለ ወልይ ማሰር ትችላለች፣ በዚህ ፈትዋ ይሰጣሉ እነሱ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ብትልም አይቀበልህም። እሳቸው ደጋግመው أيما امرأة የትኛውም ሴት ነው ያሉት፣ ያገባች ያላገባች፣ نكحت نفسها أو غيرها ራሷን ወይም ለሌላ ሰው ኒካ ያሰረች፣ ባሪያ እንኳን ብትኖራት ለባሪያ ኒካ ማሰር አትችልም። የገዛቻት ባሪያ ብትሆን እንኳን የእሷ ወልይ ነው ለዚች ባሪያ ኒካ የሚያስረው። فنكاحها باطل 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 ነው። ስለዚህ ይሄ ሰው የአቡ ሐኒፋን ንግግር መረጃውን ሳያይ ፈትዋ ቢሰጥ እሳቸው ተጠያቂ ይሆናሉ? በዚህ ጥፋት አቡ ሐኒፋ ይጠየቃሉ? አይጠየቁ። ለምን? እኔ የተናገርኩትን ንግግር በእኔ ንግግር ፈትዋ እንዳትሰጡ ምኔን ሳታውቁ መረጃዬን ሳታውቁ ደሊሌን ለማያውቅ ሰው ሐራም ነው ብሏል። ሐራም ሱብሃንአላህ። ስለዚህ እሳቸው እንዴት ይወቀሳሉ? እንዴት ይሰደባሉ? ይህንን ተናግረው ማለት ነው። ሌላኛው ደግሞ وفي أخرى ደግሞ ويحك يا يعقوب አሉት። ያዕቁብ ማለት هو أبو يوسف ነው። በጣም አንደኛ ተማሪያቸው ነው። ويحك ወየውልህ አሉት። አንተ ያዕቁብ ሆይ لا تكتب كل ما تسمع مني ሁሉንም ከኔ የምትሰማው እንዳትጽፍ።
ልብ በሉ። فإني قد أرى الرأي اليوم وأتركه غدا። ዛሬ አንድን ራእይ አይቼ በራሴ አስተያየት ማለት ነው ፈትዋ የሰጠሁበትን ጉዳይ وأتركه غدا ነገ ልተወው እችላለሁ አይደል? የኔ አስተያየት ከሆነ ለምን መረጃ ሲመጣልኝ እርግፍ አድርጌ ነው የምተወው። وأرى الرأي غدا ደግሞ ነገ ደግሞ የሆነ ራእይ አይቼ ደግሞ وأتركه بعد غد ከነገ በኋላ ደግሞ ልተወው እችላለሁ። ስለዚህ ሁሉንም ከኔ የምትይዘውን ከኔ ያሉ አያችሁ ከአላህ ከረሱል የያዙትን አይደለም፣ የኔ የሆነን ምንጩ የኔ የሆነን ጉዳይ ስትይዝም ብለህ ምን እንዳታረግ የመጨረሻ final አድርገህ እንዳትወስድ። ለዛ ነው የዑለማ ንግግር ደሊል አይባልም። የዑለማ ንግግር ይሄ قول العلماء ብለህ ነው የምታልፈው፣ ወይም قال العلماء የዑለማውን ንግግር እንዲህ ብለህ እንጂ ደሊሉ ይሄ ነው ብለህ ደፍረህ እንዳትናገር። የዑለማ ንግግር ደሊል አይሆንም። የዑለማ ንግግር ደሊል የሚሆነው ደሊል ሲደግፈው ነው። ደሊል ማለት ቁርአንና ሐዲስ ነው። ለዛ ነው القول ما قاله الله وقاله الرسول። ንግግር ማለት ነብዩና ረሱል የተናገሩት ነው። ይህንን አይነት ንግግር ይህን መንሃጅ ያወቀ ሰው ማለት ነው። በተለይ ዝም ብሎ ዑለሞች እኮ እንዲህ ብሏል፣ ፉላን እንዲህ ፈቅዷል፣ ፉላን እንዲህ ከልክሏል፣ አትደናበሪ። አንተ ገና ለገና እሱ ማን ነው ቆይ እስቲ እንዲህ እንዲህ ብሏል ይባላል እኮ ብለህ አትጨነቅ። እስቲ መረጃውን በለው። በተለይ ቅድም እንዳልኳቸው አህባሾች ጋር ይሄ يكثر ይበዛል በጣም። قال فلان እከሌ የሚባለው ሰው አላህ የት ነው ያለው ብሎ መጠየቅ ሐራም አድርጓል ይላል። ምናልባት አታውቀውም ሰውየው። አላህ የት ነው ያለው ብሎ መጠየቅ ሐራም አድርጓል ይላል። ረሱል ምን ብለው صلى الله عليه وسلم أين الله አላሉ? አላህ የት ነው ያለው ብለው ጠይቀዋል። እሳቸው ጠይቀው እያለ አላህ የት ነው? እሺ አላህ ከአርሽ በላይ አይደለም አይደል እናንተ የምትሉት አይደል? ከአርሽም በላይ አይደለም፣ በታችም አይደለም፣ ከውስጥም ከላይም ምናምን አይደለም። እሺ የት ነው ያለው ብለህ ስጠይቀው ይህንን መልስ እኔ ለምሳሌ አልኩት እናንተ ግቢ ያለውን ሰው ማለት ነው። አላህ የት ነው ያለው ብሎ አንድ የሰለመ ሰው ቢጠይቅህ ስለው አላህ የት ነው ያለው ብለህ አትጠይቀኝ ይለዋል አለ። ጠየቀህ ጥያቄ አላህ የት ለምን ይሄንን ጥያቄ መጠየቅ አይቻልም ለማለት መረጃ አምጣ አልኩት። ምን አለ? የሆነ ሸህ ጠቀሰና እሱ አይቻልም አላህ የት ነው ያለው ብሎ አይጠየቅም ብሏል አለ። አያችሁ አይጠየቅም ብሏል። ሱብሃንአላህ። አላህ Subhanahu Wa Ta'ala فاسألوا أهل الذكر إن كنتم لا تعلمون ብሏል። ከአላህ ውጭ ኢላ ምንድነው أين الله ብሏል። አላህ የት እንዳለ ሲቀር ከዛ በጣም የሚገርመው ነብዩ ጠይቀው እያለ ማለት صلى الله عليه وسلم ረሱል ጠይቀዋል። أين الله ብለው ጠየቁ። ደግሞ የሚገርመው ይህንን ይኳን አያችሁ ግልጽ የሆነውን የነብዩን ንግግር የሆነ ሰውየው የት እንዳለ አላህ የት ነው ያለው የሚለውን ጥያቄ ለምን መመለስ ስለማይችሉ ነው። የት ነው ያለው የሚለውን ጥያቄ መመለስ ስለማይችሉ ያላቸው አማራጭ ከመሰረቱ እቺን ጥያቄ በር መዝጋት ነው አይደል? እቺን ጥያቄ ከመሰረቱ በር መዝጋት ነው። አይጠየቅም አሉ። ሱብሃንአላህ። ስለዚህ አሁን እኛ ላይ ያለው ምንድነው? አንድ ሰው ሊተወው ይችላል ሐሳቡን የራሱ ሐሳብ ከሆነ ማለት ነው። ስለዚህ የዛን ሰው ሐሳብ የመጨረሻ final መረጃ አድርገን አንይዝም። እዚህ ንግግር ላይ አቡ ሐኒፋ رحمه الله تعالى መጨረሻ ላይ እኒና إذا قلت قولا يخالف كتاب الله تعالى ከተናገርኩኝ አንድንም ንግግር የአላህን ቁርአን የሚኻልፍ وخبر الرسول صلى الله عليه وسلم የነብዩንም ንግግር የሚኻለፍ አንድንም ንግግር ከተናገርኩኝ فاتركوا قولي ንግግሬን ተው ብለዋል። አሁን ዑዝር የላቸውም እሳቸው ቢሳሳቱ የተሳሳታቸውን የተከተላቸው ይጠየቃል አይጠየቅም። ስለዚህ ምን አሉ መሰላችሁ ሸኹል አልባኒ رحمه الله تعالى ይሄ ሰው አሉ ኢማሙ አቡ ሐኒፋ ራእይን አይቼ እተዋለሁኝ አንዱን ዛሬ ትቼው ከነገ ወዲያ ደግሞ ሌላ ልቀይር እችላለሁ አሉ አይደል? ይሄ የሆነበት ምክንያት ምን እንደሆነ ወቁ፣ ልብ በሉ። አቡ ሐኒፋ ላይ አንዳንድ ስህተቶችን ሰዎች ሲያዩ ፍቂህ የሆነ መስአላ ላይ ከቁርአንና ከሐዲስ ድንበር አልፈዋል እና ምን አሉ መሰላችሁ? وذلك لأن الإمام ምክንያቱም ኢማሙ አሉ ኢማም አቡ ሐኒፋ ምን ነበር መሰላችሁ? كثيرا ما ينبني قوله على القياس ብዙ ጊዜ ንግግሩ የሚገነባ የነበረው አቡ ሐኒፋ ከመረጃዎች በቂያስ ላይ ነበር። ቂያስ ላይ በጣም ያተኩሩ ነበር፣ ይመረኮዙ ነበር ማለት ነው። فيبدو له قياس أقوى ከዛ የተለየ ጠንከር ያለ ቂያስ ደግሞ ግልጽ ሲሆንላቸው أو يبلغه حديث النبي صلى الله عليه وسلم ወይ የነብዩ ንግግር ሲመጣላቸው فيأخذ به ይሄን ይይዙና ويترك الأول ወይም السابق የመጀመሪያው ይተውት ነበር። ለዚህ ነው እተዋለሁ ያሉት። በቂያስ ይፈርዱ ነበር። በቂያስ ሁክም ይሰጡ ነበር። በቂያስ የፍቂህ መስአላዎችን ያስቀምጡ ነበር። ብዙ ጉዳዮችን ወለው አንዳንድ የአቂዳ ጉዳዮች ላይ ጭምር ማለት ነው። ለምን ከተባለ قال الشعراني في الميزان አሉ ما مختصره ይሄ ሰው እዚህ ኪታብ ላይ ምን አለ መሰላችሁ? واعتقادنا واعتقاد كل منصف في الإمام أبي حنيفة በአቡ ሐኒፋ ላይ ፍትሃዊ የሆነ ሰው የኛም ፍትሃዊ እኛም ይሁን ሁሉም ፍትሃዊ የሆነ ሰው አቋም አሉ رضي الله عنه أنه لو عاش እሳቸው ቢኖሩ ኖሮ አቡ ሐኒፋ حتى دونت الشريعة ሸሪዓው ሐዲሶች ተጠናክረው እስከተቀመጡበት ጊዜ እሳቸው ኖሮ ቢሆን ኖሮ፣ አቡ ሐኒፋ በነበሩበት ሰዓት ሐዲሶች አልተጠነቃቀሩም፣ እንዲህ አልተጻፉም፣ አልተዘገቡም ነበር። በተለያየ ሀገር ላይ ነበር የነበሩት እና ቢሆን ኖሮ ማለት ነው وبعد رحيل الحافظ ሐፊዞች ብዙ እስኪንቀሳቀሱ ድረስ ከዛ በኋላ ቢኖር ኖሮ ማለት ነው في جمعها ሐዲስን ለመሰብሰብ في البلاد والثغور والظفور بها እሷን በማስተካከል የተንቀሳቀሱትን ያክል ቢኖሩ ኖሮ ማለት ነው لأخذ بها ይሄን ይይዙ ነበር አቡ ሐኒፋ። وترك كل قياس ሁሉንም ቅያስ ይተው ነበረ ማለት ነው። كان قاسه እሳቸው የቀየሱት የሆነን ማለት ነው። ለምን وكان القياس قل في مذهبه كما قل في مذهب غيره بالنسبة إليه እሳቸው ጋር ቅያስ ይበዛል ከሌሎች መዝሀቦች አንፃር። ለዛ ነው ሐኒፊያ መዝሀብ ላይ አንድ ሰው የሚቀራ ሰው በጣም ጠንቃቃ መሆን አለበት። የሚያቀራውን ሰው ማየት አለበት። ለምን መዝሀቡ ከመጀመሪያ እስከ መጨረሻው ቅያስ ይበዛበታል። ዑለሞች ይሄን ይላሉ። ወለው ሐነፊ የሆኑ ሰዎች ማለት ነው። በሐነፊያ መዝሀብ የቀሩ ሰዎች ለምሳሌ አብዱሰላምን ታውቁታላችሁ፣ main campus የነበረው በዚህ መዝሀብ ነው የቀረው ከመጀመሪያ ይሄንን ይል ነበር። አቂዳ ምናምን ሳትቀሩ በፊት ይሄንን መዝሀብ ከቀራችሁ ቅያሶች ብዙ ይበዙበታል። ስለዚህ ያንን ተከትለህ መጨረሻ ሙጭጭ የምትል ከሆነ አስቸጋሪ ነው፣ ትጠማለህ፣ ብዙ ነገሮችን ትስታለህ። ይህ ማለት ግን የአቡ ሐኒፋ ችግር የአቡ ሐኒፋ የመጨረሻ ምንድነው ስህተት እንዳልሆነ ወቅ። እሳቸው ቅድም እግራቸውን ተናግረዋል። እኔ አንድ ነገር እናገራለሁ፣ አንድ ነገር ደግሞ ተዋለሁ አሉ። ስለዚህ አሉ እሳቸው ይሄን ከተናገሩ ቁልቱ
هدانا لهذا وما كنا لنهتدي لولا أن هدانا الله. أشهد أن لا إله إلا الله وحده لا شريك له.